በአዲስ አበባ ከተማም በ320 ሚሊዮን ብር ወጪ የተገነቡ የሶስት ክፍለ ከተሞች የፖሊስ መምሪያ ህንፃዎች ተመርቀው አገልግሎት ጀምረዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤም ህንፃዎቹን መርቀው ስራ አስጀምረዋል። ፕሮጀክቶቹ ከተመረቁባቸው ክፍለ ከተሞች መካከል አንዱ በሆነው የልደታ ክፍለ ከተማም በ130 ሚሊዮን ብር ወጪ ባለ 7 ወለል የፖሊስ መምሪያ ህንፃም ይገኝበታል። ሀገራዊና አህጉራዊ ኃላፊነቶች ያሉባት አዲስ አበባ ከተማም እየጨመረ ከመጣው እድገቷና የነዋሪዋ ቁጥር እኩል የሚያድግ የወንጀልና ሕግን የመጣስ እንቅስቃሴም እየታየ ስለመሆኑ ከንቲባ አዳነች አቤቤ ይናገራሉ።
ከተማችን አገልግሎቷ ዘርፈ ብዙ ነው። ከሁሉም በላይ ደግሞ ተደራራቢ ኃላፊነት አለባት። የሀገራችን መዲና ናት። የአፍሪካ ህብረት መቀመጫ ናት። ሶስተኛዋ ዓለም አቀፍ ከተሞች መካከል ሶስተኛው የዲፕሎማቲክ ማዕከል ናት። የህዝቧን ቁጥር ከጊዜ ወደ ጊዜ እየጨመረ ነው ያለው። በዛው ልክ ደግሞ ወንጀልና የህግ የበላይነትን የመጣስ ሁኔታ እየተወሳሰበ ለፖሊስ ስራ እጅግ በጣም ፈታኝ እየሆነ የመጣበት ወቅት ላይ ነው የምንገኘው።
አዲስ አበባ ከተማ በሚጠበቁባት ተደራራቢ ኃላፊነቶች ልክ ምቹና ሰላማዊ እንድትሆን ለማድረግ ፖሊስ ተፈላጊው ቁመናና ብቃት እንዲኖረው አስተዳደሩ የሚሰጠውን ድጋፍ አጠናክሮ ይቀጥላልን ብለዋል ከንቲባም አዳነች አቤቤ።
ፖሊስ ኃላፊነቱን በትክክል መወጣት እንዲችል ማገዝ፣ እንደዚህ አይነት ምቹ አገልግሎት የሚሰጥበትን አካባቢ መፍጠር ደግሞ ከተማ አስተዳደሩ ልዩ ትኩረት ሰጥቶት እየሰራ ነው ያለው። ስለዚህ የፖሊስ ሰራዊታችን ከምንጊዜውም በላይ እነኚህን ግብአቶች ተጠቅማችሁ ይሄ ሞራል ስንቅ ሆኗችሁ ህዝባችሁን ለማገልገል የበለጠ እንድትተጉ አደራ ማለት እወዳለሁ።
ፖሊስ ከነዋሪው ጋር ያለውን ጥብቅ መተባበር በማጠናከር ለነዋሪዎቿና ለእንግዶቿ የተመቸች የሕግ የበላይነትም የሰፈነባት ከተማን እውን ማድረግ የተልዕኮ መለኪያ ሊያደርግ ይገባልን ብለዋል። ከንቲባም ለበለጠ ኃላፊነት ለፖሊስ ባቀረቡት ጥሪም
ከህዝባችን ጋር እጅ ለእጅ በመያያዝ የምታደርጉት ዘርፈ ብዙ እንቅስቃሴና የምትሰጡት ትልቅ አገልግሎት በምንም ነገር የሚከፈል አይደለም። በገንዘብ የማይተመንም በሌላም ነገር ልንተምነው አንችልም። ከሁሉ በላይ ለህዝባችሁ ትልቅ ቃል የገባችሁትን ትልቁን አደራ ለመወጣት የሚያስችላችሁ ነውና አደራችሁን ለመወጣት በማንኛውም አይነት ሁኔታ ውስጥ ቢሆን የበለጠ ትጉ መሆን፣ ከህዝቡ ጋራ እጅ ለእጅ ተያይዞ መስራት፣ ኃላፊነትን በብቃት መወጣት፣ የህግ የበላይነትን መረጋገጥ መለኪያችሁ አድርጋችሁ እንድትተጉ በዚህ አጋጣሚ መልእክቴን ማስተላለፍ እወዳለሁ።
130 ሚሊዮን ብር ወጪ የተደረገበት የልደታ ክፍለ ከተማ ፖሊስ መምሪያና ፖሊሳዊ አገልግሎት መስጫ ህንጻም በልደታ ያለውን የፖሊስ እንቅስቃሴና ወንጀልን የመከላከል ኃላፊነት ይበልጥ ያሳልጣል ተብሎም ታምኖበታል። ህንፃውን መርቀው አገልግሎት ያስጀመሩት ከንቲባዋም አዳነች አቤቤም በፖሊስ መምሪያው ቅጥር ግቢም የአረንጓዴ አሻራቸውን አኑረዋል።